ሰላም ጤና ይስጥልን። የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ገጽ ተከታታዮች፣ እነሆ ለተረቡዕ ታህሳስ 8 ቀን 2012 ዓ.ም ከሀገር ውስጥና ከውጭ ሀገራት የመረጥናቸውን ዋና ዋና ዜናዎች እነሆ ብለናል። አጫጭር ዜናዎቹን በማስደመጥ ደጀኔ በቀለ አብሬያችሁ ቆይታ አድርጋለሁ። በቅድሚያም ከሀገር ውስጥ ጀምራለሁ። እነ ብርጋዴር ጀነራል ተፈራ ማሞ የተጠረጠሩበት የወንጀል መዝገብ ተዘግቶ በነጻ ተሰናበቱ። ከሰኔ 15 ቀን 2011 ዓ.ም ከከፍተኛ መሪዎች ግድያ ጋር በተያያዘ ዋናውን ጉዳይ በማቀነባበርና በመምራት ተጠርጥረው በእስር የቆዩት እነ ብርጋዴር ጀነራል ተፈራ ማሞ፣ ኮሎኔል አለበል አማረ፣ ኮሎኔል በአምላክ ተስፋና ኮማንደር ጌትነት ሽፈራው በተጠረጠሩበት ወንጀል በምርመራ መዝገቡ ላይ አቃቢ ሕግ አያስከስስም የሚል ውሳኔ ሰጥቷል። በተጠረጠሩበት ወንጀል በጊዜ ቀጠሮ ምርመራው ሲካሄድ ቆይቶ የምርመራ ውጤቱ ዋስትና የማያስከለክል በመሆኑ ከጥቅምት 12 ቀን 2012 ዓ.ም ጀምሮ በ10 ሺ ብር ዋስትና ተለቀው ነበር። ከዚያ በኋላም በተጠርጣሪዎች ላይ የተደረገው ምርመራ ክስ መመስረት የማያስችል የወንጀል ድርጊት የማቀነባበር፣ የመምራትና ኃላፊነታቸውን አለመወጣት የሚያረጋግጥ የሰውና የቴክኒክ ማስረጃ አልተገኘም። በአንጻሩ ወንጀሉ ከተፈጸመ በኋላ ወንጀሉን ለመቆጣጠር ያደረጉት ጥረት በማስረጃ በመረጋገጡ የአማራ ክልል ጠቅላይ አቃቢ ሕግ መስሪያ ቤት በወንጀለኛ መቅጫ ስነ ስርዓቱ መሰረት ክስ አይቀርብም የሚል ውሳኔ አሳልፏል። ለዋስትና ያስያዙት ገንዘብ እንዲመለስላቸው መወሰኑንም ከአማራ ክልል ጠቅላይ አቃቢ ሕግ መስሪያ ቤት የተገኘው መረጃ ያመለክታል። የአማራ ክልል የስራ ኃላፊዎች በኢንቨስትመንትና በወቅታዊ ጉዳዮች ለመምከር ሲያትል ገቡ። በአቶ ዮሐንስ ቧያለው የተመራው የአማራ ክልል የስራ ኃላፊዎች ልዑክ ሲያትል ታኮማ ዓለም አቀፍ አውሮፕላን ማረፊያ ሲደርስ አቀባበል ተደርጎለታል። በሲያትል ከአማራ ምሁራን፣ ከባለሀብቶች፣ ከሲቪክ ማህበራትና ከልዩ ልዩ የህብረተሰብ ክፍሎች ጋር ለሚካሄደው ዝግጅት የኮሚቴ አባላት ናቸው አቀባበል ያደረግላቸው። በቆይታቸውም በክልሉ ኢንቨስትመንት፣ በአማራ ልማት ማህበር አልማ ድጋፍ፣ በወቅታዊ የክልሉና የሀገሪቱ ጉዳዮች ላይ ይመክራሉ ተብሏል። ከዚህ ውይይት አስቀድሞም ከአማራ ተወላጅ ባለሀብቶች፣ ከምሁራን፣ ከታዋቂ ግለሰቦችና ከማህበረሰብ አንቂዎች ጋር በየዘርፉ ውይይት እንደሚደረግ ባልደረባችን አስማማው በቀለ ዘግቧል። የስራ ኃላፊዎቹ በዋሽንግተን ዲሲና አካባቢው፣ በአትላንታ፣ በኮሎምቦስ፣ በዴንቨር፣ በሚኒሶታና በሳን ሆዜ ውይይት ማድረጋቸውም ይታወሳል። የጥምቀት በዓል በዓለም አቀፍ ቅርስነት መመዝገብ ክዋኔውን ለቀጣይ ትውልድ ለማስተላለፍና ኢኮኖሚ ተጠቃሚነትን ለማሳደግ እንደሚረዳ ምሁራን ተናገሩ። የጥምቀት በዓል በቅርቡ በዓለም የማይዳሰሱ ቅርሶች መዝገብ ውስጥ መስፈሩ የሚታወስ ነው። በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ መዝገብ መስፈሩ ለሀገሪቱ በርካታ ጥቅም እንደሚኖረው ነው ምሁራን የተናገሩት። በባህር ዳር ዩኒቨርሲቲ የቱሪዝምና ሆቴል ትምህርት ክፍል ኃላፊ አቶ አያና ፍስሀ የጥምቀት በዓል የበርካታ ቱሪስቶችን ቀልብ የሚስብና ኢኮኖሚያዊ ፋይዳው እያደገ የመጣ እንደሆነ አመላክተዋል። በዓለም ቅርስነት መመዝገቡም በስፋት እንዲታወቅ በማድረግ ከትልልቅ ሆቴሎች እስከ አነስተኛ የስራ ዕድሎች እንደሚፈጥር ነው የተናገሩት። ከኢኮኖሚያዊ ጥቅሙ ባለፈም ህብረተሰቡ ትውፊቱን ጠብቆ ለተተኪ ትውልድ እንዲያስተላልፍ ያደርጋል ብለዋል። የጠነከረ ማህበራዊ ትስስር እንዲኖር በማድረግም ጉልህ ሚና እንደሚጫወት አቶ አየና ተናግረዋል። የአማራ ክልል ባህልና ቱሪዝም ቢሮ የቱሪዝም ማርኬቲንግ ባለሙያ አቶ ስለሺ ፍቃዴ እንዳሉት ደግሞ ኢትዮጵያ በዓለም አደባባይ ጎልታ እንድትታወቅ ያደርጋታል። በርካታ የውጭ ሀገር ቱሪስቶችን ቀልብ መሳብ እንድትችልም ያደርጋታል ብለዋል። የሀገሪቱ ሕዝብም በዓሉን አስጠብቆ ማዝለቅ ይቻል ዘንድ ሃይማኖታዊና ባህላዊ ክዋኔው ሳይበረዝ መጠበቅ እንደሚገባው አስገንዝቧል። ከመጤ ባህል ወረራ ራሱ እንዲጠብቅና እንግዳ ተቀባይነት ባህሉን አጉልቶ ለዓለም ማሳየት እንደሚገባው መክረዋል። ቱሪስቶችን ከወከባ፣ ከስርቆት፣ ከዝርፊያና ተገቢ ካልሆኑ ድርጊቶች እንዲከላከሉም አሳስበዋል። በተያዘው ዓመት 15 ሚሊዮን ኩንታል የአፈር ማዳበሪያ ግዢ መፈጸሙን ግብርና ሚኒስቴር አስታወቀ። ሚኒስቴሩ በሀገራዊ የደረቅ ጭነት አገባብ ስርጭትና ቅድመ ዝግጅት ላይ ከባለድርሻ አካላት ጋር ተወያይቷል። በውይይቱ ከዚህ ቀደም የማዳበሪያ ግዥና ማጓጓዝ በእቅድ ተጣጥመው አይመሩም ነበር ተብሏል። የግዢው ብዛት የትራንስፖርት አቅምን የሚፈታተን መሆኑ እንዲሁም የባለድርሻ አካላት እርስ በርስ አለመናበብ ችግሮች መኖራቸውን ነው የተመላከተው። የግብርና ሚኒስትሩ አቶ ኡመድ ሁሴን እንዳሉት የአፈር ማዳበሪያን ወደ ሀገር ውስጥ በማስገባት እስከ ግንቦት መጨረሻ ድረስ ለአርሶ አደሮች ለማድረስም ዝግጅቱ ተጠናቋል። እንደ ሚኒስትሩ ገለጻ በየቀኑ 250 ከባድ ተሽከርካሪዎችን በመመደብ ማዳበሪያውን በ12 ቀናት ውስጥ ከወደብ እስከ ማዕከላዊ መጋዘን ለማጓጓዝ ነው የታቀደው። ከግዢ እስከ ጭነት ማራገፍ ድረስ ያሉ ችግሮችን ለመፍታትም ሀገራዊ ኮሚቴ መቋቋሙን አስታውቀዋል። የማዳበሪያው ዋጋም አምና ከነበረበት ቅናሽ እንዳለው የግብርና ሚኒስትሩ በምክክር መድረኩ ላይ አስታውቀዋል። የማዳበሪያው በወቅቱ መድረስ ለምርትና ምርታማነት መጨመር የጎላ ሚና ስላለው የባቡር አገልግሎትን ጭምር ለመጠቀም መታሰቡን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘግቧል። የተከበራችሁ አድማጮቻችን፣ አሁን ደግሞ ከውጭ ሀገር ወዳገኘናቸው ዘገባዎች እናልፋለን። የአፍሪካ መከላከያና የጸጥታ ከፍተኛ ኃላፊዎች በአህጉራዊ ሰላምና ጸጥታ ጉዳይ ሊመክሩ ነው። የአፍሪካ የመከላከያ ሚኒስትሮች፣ የጦር አዛዦች፣ የደህንነትና የጸጥታ ኃላፊዎች በሀገሪቱ ሰላምና ጸጥታ ሊመክሩ እንደሆነ የአፍሪካ ሕብረት አስታወቀ። በከፍተኛ የጸጥታና ደህንነት አካላት መሪዎች የሚደረገው ውይይት በአውሮፓውያኑ 2063 አፍሪካን ከግጭት ነጻ በማድረግ ሰላም የሰፈነባት የተረጋጋች ለማድረግ የተቀመጠውን ግብ እንዲሳካ ለማስቻል ያለመ ነው ተብሏል።
በምክክሩም በሰላምና በጸጥታ ጉዳዮች ላይ ያተኮሩ የፖሊሲ አቅጣጫዎች እንደሚቀመጡበትም ይጠበቃል ተብሏል። በአፍሪካ ተጠባባቂ ኃይልና ፈጣን የግዳጅ አቅምን ለመተግበር የሚረዱ ጉዳዮች ላይም እንደሚመክሩም ተነግሯል። በውይይቱም ኃላፊዎች የአፍሪካን ሰላምና ጸጥታ ለማስጠበቅ ተጨባጭ መፍትሄዎችን እንደሚያዘጋጁ ተመላክቷል ሲል ዥንዋ ዘግቧል። በመጨረሻም አንጎላ ከ5 ቢሊዮን ዶላር በላይ ዋጋ የሚያወጡ የተመዘበሩ ንብረቶችን አስመለሰች። ተመላሽ የተደረገው ይህ የ5 ቢሊዮን ዶላር ንብረትም ከሀገሪቱ ሉዓላዊ ሀብት ፈንድ የተሰረቀውን 3 ሚሊዮን ዶላር ገንዘብ የሚያካትት መሆኑ ተገልጿል። የሀገሪቱ ፍትህ ሚኒስቴር እንዳስታወቀው ከመንግስት ካዝና የተሰረቁት በሀገር ውስጥም ሆነ በውጭ ከሚገኙት ገንዘቦች ከ5 ቢሊዮን ዶላር በላይ ተመልሷል። እየተመለሰ ያለው ገንዘብ ከሉዓላዊው የመንግስት ሀብት ድርጅት የተሰረቀውን 3 ቢሊዮን ዶላር ጨምሮ በሙስናና በህገወጥ ገንዘብ ዝውውር የተመዘበረ መሆኑ ተመላክቷል። የአሁኑ የሀገሪቱ ፕሬዝዳንት ስልጣን ከያዙ በኋላ የጠፉ ንብረቶችን መልሶ ለማግኘትና የመንግስት ኩባንያዎችን ወደ ግል ለማዞር እየተሰራ እንደሚገኝ ተመላክቷል። አልጀዚራን የዘገበው። የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ገጽ ተከታታዮች፣ ለዕለቱ ይዤላችሁ የነበረው ዋና ዋና ዜናዎች እነዚህን ይመስሉ ነበር። ዜናዎቹን ያቀረብኩላችሁ ደጀኔ በቀለ ነኝ። ጤና ይስጥልኝ።